ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ከመቅደላይ ነኝ፣ እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛው ቻናሌን subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹን እንድታያችሁ እፈልጋለሁ። ይጠቅማሉ ብዬ ማስባቸውን share አደርጋችኋለሁ። ምናልባት ደግሞ ይሄ ቪዲዮ ካስቸገረኝ ብዬ ያወጣሁት ቻናል አለ። እሱም ደግሞ community ላይ ታገኙታላችሁ። Dream Interpretation ይላል። እሱንም subscribe አድርጉ። ምናልባት ይሄኛው ካስቸገረኝ ያው እዛ ላይ ስለምለቅላችሁ ማለት ነው። እንደዛ አድርጉ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ማርሳ እንዴት ነሽ? እግዚአብሔር ይመስገን። በምታደርጊ ሁሉ አምላክ ይባርክሽ። አሜን ብያለሁኝ እና አመሰግናለሁኝ። እኔ ያየሁት ህልም አንዴ ላይ ተንጠልጥዬ መውረድ ሲያቅተኝ ወደ ኋላ ተመለስኩ። በብስክሌት ደግሞ በፍጥነት እሄድ ነበረ። እርሻ ውስጥ እየበሉ ነበር። የተወሰኑ ሰዎች ደግሞ እያጨዱ ነበር ሳይደርቅ። ይቅርታ በዛውብሽ። ችግር የለውም። እሺ፣ አንደኛ እርሻን ማየት ታታሪነትን፣ ጥንካሬን ነው የሚያመላክተው እና በጣም ቆንጆ ነው። በብስክሌት መሄድ ደግሞ ህይወትን balance አድርጎ መምራት ነው የሚያመላክተው። ህይወትን balance አድርገሽ መምራት እንደሚኖርብሽ የሚያመላክትሽ ነው። ሌላኛው ደግሞ የሆነ ነገር ላይ ወጥቼ መውረድ ሲያቅተኝ ወደኋላ ተመለስኩ ነው ያልሽው። ያው የሆነ ፍራቻ፣ ስጋት፣ የሆነ ነገር እንዳታጭ የምትፈሪው ነገር እንዳለ ነው የሚያመላክትሽ። ግን መለስ ብለሽ ደግሞ ነገሮችን ማስተካከል እንደሚኖርብሽ ያው ስጋትን ነው የሚያመላክተው። ወጥተሽ መውረድ መፍራትን፣ ከዛ ደግሞ መመለስን። ስለዚህ ያው ነገሮችን መለስ ብለሽ ነገሮችን ማየት እንደሚኖርብሽ የሚያመላክትሽ ነው። ያው ጸሎት አድርጊ፣ ያንን ነው የሚያመላክትሽ። ሀበሻ ሰላም፣ እንዴት ነሽ? እግዚአብሔር ይመስገን። በህልም አንዲት ድመት ታማ ልትሞት ስትል ወተትና ጸበል አቅፌ ሰጠኋት። ከዛ መሬት ቁጭ አርጌ ስወጣ አንድ የማልወዳት ጎረቤቴ ታወራኛለች። እኔም የምላትን አትሰማኝም፣ ዝም ብላ ታወራለች። ከዛ አንድ ሰውዬ ይመጣና ያወራኛል፣ ከሱ ጋር ታወራለች። ከዛ ስልክ ቁጥር ሰጠኝ አልኩት። እኔም ስላልኩ ለእሷ ሰጣትና እኔ ከእሷ እቀበላለሁ አልኩት። እሺ፣ አንደኛ ድመት የቅርብ ሰው፣ ሴት ማለት ነው፣ የቅርብ ሰው ጠላትን ነው የምታመላክተው። ወተት ስትሰጫት ማየትሽ ወተት የምኞት መሳካት ነበረ፣ ግን አሳልፈሽ ለዛ ሰው ያው ጠላት ማለት ነው። በጠላት እጅ ምኞትሽን ወይም ፍላጎትሽን ማሳካት የምትፈልጊውን ነገር እንዳታጪ መጠንቀቅ ያስፈልጋል። ያንን ነው የሚያመላክትሽ። እና ያው ማልወዳት ጎረቤት ነው ያልሽኝ። ሰውየው ምን አይነት ሰው ነው? ስልክ ቁጥር የሰጠሽ የሰጣት ያው ቀይ ወይ ጠይም ምናምን ከሆነ ያው መላእክትን ነው የሚያመላክትሽ። ስልክ ቁጥር ያው ምኞት መሳካትን ስለሆነ የሚያመላክተው ከእሷ እቀበላለሁ ስትይ ነው ያልሽው። ለማንኛውም ጥንቃቄ ያስፈልጋል። ያው የቅርብ ሰው ጠላትን ስለሆነ ድመት የምታመላክተው ማለት ነው። ተጠንቀቂ፣ ጸሎት አድርጊ። ሴት ሆና የቅርብ ሰው ጠላት እሱ ነው የሚያመላክትሽ። User ZT ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በህልሜ የምሰራበት ቦታ መጥቶ የተጣላው ፍቅረኛ ይመጣና ብዙ ብር ይሰጠኛል። ከዛ የመስሪያ ቤት ገንዘብ ነው ይለኛል። ከዛ ብሩ መቁጠር እምቢ ይለኛል። ዝርዝር ዝብርቅርቅ ይልብኛል። ብሩ የማላውቃት ሴት አምጪው ላስተካክልልሽ ብላ ግማሹን አስተካክላ መሳቢያ ውስጥ አስቀመጠችልኝ። ግማሹን ግን በኋላ አስተካክለዋለሁ ብዬ አስቀመጥኩት። ከዛ ሄደ እና ከሩቅ ሳየው የሆነ ወረፋ ይዟል። ውስጥ ገባ። እኔ ላየው ሲሄድ ሐኪም ቤት ነው። ታይቶ ሲወጣ እኔ በር ላይ ነኝ። ሁለቱ ኩላሊቴ ይለኛል እና ከኋላዬ ይቆማል። ዞር ስል ቆሟል ከጀርባዬ። እባክሽ ውጭልኝ፣ በአሁኑ ተጣልተናል። አልፎ አልፎ ይጽፍልኝ እና ይተፋል።
እሺ፣ ብር ሲሰጥሽ ማየትሽ ብር ነው። ያው ሲሳይ ብር ነው የሚያመላክትሽ፣ የምታገኘው ነገር እንዳለ ነው የሚያመላክትሽ። በጣም ቆንጆ ነው። ሌላኛው ደግሞ ሐኪም ቤትን ማየት ጥሩ ነው። ያው ለራስሽ ጊዜ እንድትሰጪ እንድታይ የሚያስጠነቅቅሽ ነው። አንደኛ ነው። ያው ሆስፒታልን ማየት ያው ለራስሽ ትኩረት መስጠት፣ ለራስሽ ጊዜ ሰጥተሽ ራስሽን መመልከት እንደሚኖርብሽ የሚያመላክትሽ ነው። ያንን ማድረግ ይኖርብሻል። ከኋላ ይቆማል፣ ዞር ስል ቆሞ ከጀርባዬ እባክሽ ፍቺልኝ። ያው በመሀላችሁ ክፍተት ቢፈጠርም ያው አንቺ ትኩረቱ አንቺ ላይ እንደሆነ ያ ሰው የሚያመላክትሽ ነው። ከጀርባሽ ሆኖ ያው ትኩረት አንቺ ላይ እንዳለ የሱ ትኩረት ማለት ነው። ያንን ነው የሚያመላክትሽ። ብሩ ብር ነው፣ ሲሳይ ነው፣ ቆንጆ ነው። ያንን ነው የሚያመላክትሽ። ሙሉ ከፍቅረኛ ጋር ልጅ እየሳመ ምንድን ነው? ልጅ መንፈስ ቅዱስን ሲሳይን ስለሆነ የሚያመላክተው በጣም ቆንጆ ነው። ሙሉ ሰላም፣ የምወዳት ልጅ ውሃ ተሸክማ እየሄደች ከዛ በዚህ ነው አስፓልት ብዬ መንገድ ሄደች። በዚህ ነው መንገዱ ብላኝ ሄደች ነው። እሺ፣ አንደኛ ውሃ መሸከም እህል ውሃን ነው የሚያመላክተው። በጣም ቆንጆ ነው። እህል ውሃ እንዳላችሁ የሚያመላክት ነው። በጣም ቆንጆ ነው። አስፓልት ያው መንገድ በአጠቃላይ አንደኛ እድሜን ያመላክታል፣ የህይወት ጉዞን ያመላክታል እና ቆንጆ ነው በጣም። መርከብ የሰው የቆሸሸ ፍሪጅ ማጽዳት ምንድን ነው? ቆሻሻ ነገር ያው ኃጢአትን ስለሆነ የሚያመላክተው ማጽዳቱ ቆንጆ ነው። ለራስ ትኩረት መስጠት ያው በንስሐ እንትን ማለትን ነው የሚያመላክተው እና ቆንጆ ነው። ሂጂ ዲ ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። ዛሬ በህልሜ ያየሁት የአየር ትኬት ልቆርጥ ሄጄ ትኬቱ ቆርጦልኝ 7,000 ብር ይለኛል። እኔ ያለኝ ብር 7,000 አይደለም አይሞላም። ከዛ የተወደደብኝ ሌላ ቦታ ሄጄ እቆርጣለሁ ብዬ ሰውየውን ሳያየኝ ጠፍቼ ትኬቴን ሳልቀበል ሄድኩኝ። ምን ይሆን? እሺ፣ ያው እድልሽን ያው የመጣልሽን እድል እንዳታጪ ተጠንቀቂ። ያው ጸሎት አድርጊ። ያንን ነው የሚያመላክተው። መቅዲ እንዴት ነሽ? እግዚአብሔር ይመስገን። በፊትም ልኬልሽ ነበር አልፈታሽልኝም። ይሄ ሌላ ነው። ፍቅረኛዬና ሁለት ጓደኞቼ የኔም ጓደኛ የነበረች ምግብ አንድ ላይ እየበላን ከዛ ያቅፈኛል። ጓደኛ የፈራው ይመስለኛል ምግቡን ትቶ እኛ ያየናል። ጓደኛ ሌላ ጓደኛ ሊያጎርሰኝ ሲል አይ የእሱ ነው የምፈልገው እለዋለሁ። እሺ ይለኛል። ምንድነው መቅዲ? ግራ ስለገባኝ ነው። እሺ፣ ያው ምግብ አብሮ መብላት አብሮነትን ነው የሚያመላክተው። መልካም የሆነ ግንኙነትን አብሮነትን ነው የሚያመላክተው። ትዕግስት አመሰግናለሁ ውድ የሽ እናት። የኔ ህልም አያልቅም። ምን መሰለሽ፣ የዛሬው ባቡር ስጓዝ ንብር እኔ እምሄድ የፈለግኩት ቤተክርስቲያን ንብር ምንድነው? ነብር ነው። ነብር ከሆነ ያው እዚህ ጋር ለማንበብ አስቸገረኝ። ነብር ነው ያልሽኝ ወይስ ምንድነው? እና መርካቶ አድኝ ትንሽ ለማንበብ አስቸገረኝ። እሺ፣ ለማንኛውም ሁለተኛው ቻናሌ community ላይ አለላችሁ፣ community ላይ አለ። ሌላኛው ደግሞ ቻናሌ ያው መጀመሪያ የምታውቁት የተወሰናችሁ ታውቁታላችሁ ብዬ አስባለሁኝ። እዚሁ ቻናል ላይ ከስር አለ። ሌላኛው ግን community ላይ ነው ያደረኩት። Dream interpretation ይላል፣ እሱኛው ነው። እሺ፣ ነብር ከሆነ ነብር አቡነ ገብረ መንፈስ ቅዱስን ነው የሚያመላክተው እና በጣም ቆንጆ ነው። በባቡር መሄድ የምኞት መሳካትን ስለሆነ የሚያመላክተው በጣም ቆንጆ ነው። ግን እዚህ ጋር ነብር ይሁን ንብ አልገባኝም። ንብ ከሆነ ደግሞ ያው ካልነደፈ ታታሪ ጥንካሬ የሚያመላክት ነው።
ቆንጆ ነው፣ ያው ካልነደፈ ማለት ነው። ያው ትንሽ ስላስቸገረኝ ነው። እዚህ ጋር አስቀምጭልኝ ወይም ደግሞ በጽሁፍ reply አደርጋለሁኝ። እንደዛ ስለመሰለኝ ነው ሳነበው፣ ያው ለማንበብ ትንሽ ያስቸግራል። ለዛ ነው። User HIR አመሰግናለሁ፣ ፈተሽልኛል። እሺ እናት ይሄን ፍችልኝ። ከስራ ወደ ቤት እየገባው ይመስለኛል። ሁለት ነጭ አዲስ ጫማ በእጄ ይዣለሁ። አንዱ ትልቅ አንዱ ትንሽ ይመስለኛል። ውስጡ ሁለቱም አፈር ተሞልቶ ጓደኛዬ አፈሩን ድፊውና ልበሺው ትለኛለች። እኔ ግን አይ ቤት ስገባ አጥቤ ነው የምለብሰው እያልኩኝ ሳጥበው የሚለካኝ አይነት ስሜት በውስጤ ይሰማኛል። ግን አዲስ ነው ጫማው። የሚለካኝ አልገባኝም። ግን እሺ፣ ለማንኛውም ነጭ ጫማ ብዙ ልፋት የሌለው ጥሩ ገቢ የሚያስገኝ ስራን ያመላክትሻል። ያው በተጨማሪ ደግሞ ጫማ ባልንም ስለሆነ የሚያመላክተው ግን አፈር ውስጡ መኖሩ ትንሽ ጥሩ አይደለም። ያው አጥቤ ስታጥቢ አይተሻል። ያው አፈር ጥሩ አይደለም። ያው እሱን ግን ያው አላረገውም ከናፈሩ ብለሽ ነው እንትን ያልሽው። ያው እንዳልኩሽ ነጭ ጫማ የሚያመላክተው ጥሩ ገቢ የሚያስገኝ ስራ ነው። ግን ያ ጥሩ ገቢ የሚያስገኝ ስራ የሆነ አንቺ ህይወትሽን የሚያበላሽ እንዳይሆን መጠንቀቅ ይኖርብሻል። ያው አንቺም ስትቀቢው አላየሽም፣ ያው አጥቤ ነው የማደርገው ነው ያልሽው እና ጥሩ ነው። ጸሎት አድርጊ፣ ክፉንልም ደጉንም ብለሽ ጸሎት አድርጊ። ሀና ሁለተኛ ህልም ቀይ ሴት ናት። ጉዳይ ነበረኝ። ኮምፒውተር ከፍታ ጉዳይን ለማየት ከ2 ቀን በኋላ ነው የሚከፈተው ትለኛለች። ቁጥር ይዤ በሞባይልሽ ትለኛለች። ቁጥር መዝግቤ ይዘዋለው። እሺ ሌላኛው ደግሞ የተነቀለ በር መሰካት ምንድን ነው? እሺ አንደኛ ቀይ ሴት ያው እመቤቴ በእመቤቴ ነው የምትመሰለው እና ያው ጸሎት የጠየቅሻት ነገር ካለ ያንን ነው። ያው ቀኑን ከ2 ቀን በኋላ ስትልሽ ነው ያየሽው። ያው በጣም ቆንጆ ነው። ቁጥሩ የሰጠችሽን ቁጥር ታስታውሻለሽ። ያው ስልክ ቁጥር ከሆነ ደግሞ ያው የምኞት መሳካት ነው። ስለዚህ ያው ጠብቂ፣ የፈለግሽውን እንደምታገኝ እመቤቴ እየነገረችሽ ነው። በጣም ቆንጆ ነው። በር የተነቀለ በር መሰካትሽ በጣም ቆንጆ ነው። የተነቀለ በር ጥሩ ስላልሆነ ማለት ነው። ያው ጥንካሬን ምን ማጣትን ነበረ፣ ግን መልሰሽ ያን ነገር እንደምታስተካክይ የሚያመላክትሽ ነው። በጣም ቆንጆ ነው። በር መስተካከሉ በጣም ቆንጆ ነው። ጸሎት አድርጊ፣ ያንን ነው የሚያመላክትሽ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰቡን like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን ያው ይጠቅማሉ ብዬ የማስባቸውን የምለቅበት ቻናል ነው። እሱን subscribe አድርጎ ቪዲዮቹንም ደግሞ እንድታያቸው ፈልጋለሁኝ። ያው ይጠቅማሉ ብዬ የማስባቸው ናቸው የምለቅበት። ሌላኛው ደግሞ ያው እዚህ ላይ ምናልባት ካስቸገረኝ የህልም ፍቺው መልቀቅ ማለት ነው። ሁለተኛ ቻናል ከፍቻለሁኝ በመሀል ላይ ትንሽ ሲያስቸግረኝ ማለት ነው። እሱን ቻናል ለማንኛውም subscribe አድርጉ። እዛ ላይ የተወሰኑ ፍቺዎች ብቻ እየለቀኩበት ነው። ግን ይሄኛው የሚያስቸግረኝ ከሆነ እዛ ላይ የምለቅላችሁ ስለሚሆን ማለት ነው። Subscribe አድርጉ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።